ኢትዮጵያውያን እንዲህ ናቸው ወይ ሲባል በጣም ስቅጥጥ የሚያደርግ የሚያስጠላ ነገር ነው። እነዚህ ኢትዮጵያውያን ተጋጭተው በርካታ ሰው ተጎድቶ ሆስፒታል መሆኑንም አረጋግጫለሁ። የሚያሳዝነው ግን እነዚህ ኢትዮጵያውያን ሲጋጩ ስልጤና አማራ በሚል ነው።
ጎጆ ሚዲያ የሁላችንም ቤት። Subscribe በማድረግ ቤተሰብ ይሁኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን ክብራትና ክብራን ቤተሰቦች እንደምን አላችሁ? ዛሬ አንድ አሳዛኝ አንገብጋቢ አሳዛኝ በጣም የሚያስጠላ የኢትዮጵያውያንን ስነ ምግባር የማይገልጽ፣ ኢትዮጵያውያን እንዲህ ናቸው ወይ ሲባል በጣም ስቅጥጥ የሚያደርግ የሚያስጠላ ነገር ነው ወደ እናንተ ይዤ ያቀረብኩት። ምን መሰላችሁ? ከአንድ ወር በፊት ምናልባት ከ20 ቀን በላይ ነው፣ ከአንድ ወርም የሚያንስ ይመስለኛል። ወቅቱን እርግጠኛ አይደለሁም። በሳውዲ አረቢያ በጅዳ ከተማ ኢትዮጵያውያን እርስ በርስ ተጋጭተዋል። የኢትዮጵያውያኑ የግጭት መንስኤ ስራ እንደሆነ ሰምቻለሁ። አብረው እየሰሩ ባሉበት ቦታ ላይ መጋጨታቸውን ሰምቻለሁ። እነዚህ ኢትዮጵያውያን ተጋጭተው በርካታ ሰው ተጎድቶ ሆስፒታል መሆኑንም አረጋግጫለሁ። የሚያሳዝነው ግን እነዚህ ኢትዮጵያውያን ሲጋጩ ስልጤና አማራ በሚል ነው። የተጋጩት አማራንም ስልጤንም የማይወክሉ ቦዘኔ ጥጋበኛ የሆኑ ስልጤ ግለሰቦችና እንደዚያውም ቦዘኔ ጥጋበኛ የሆኑ አማራ ግለሰቦች ናቸው እንጂ ስልጤና አማራ አይደለም የተደባደበው፣ የተጣላው፣ የተፈነካከተው። በዚህ ጥላቻ በርካቶች በሞትና በሕይወት መካከል ሆነው ሆስፒታል እንዳሉ ሰምቻለሁ። በጣም የሚያሳዝነው የተጣሉበት ምክንያት ብቻ ሳይሆን ሁለት ሰዎች፣ ሁለት ግለሰቦች ከተጣሉ በኋላ ጉዳዩን ወደ ብሔር በመውሰድ ስልጤና አማራ እንደተጣላ አድርገው group ፈጥረው አማራና ስልጤ በ group መደባደባቸው ነው የሚያሳዝነኝ። በጣም የሚያሳዝነው እሱ ብቻ ሳይሆን ለሀገሩ ሰው ወይም ደግሞ እዚህ ሀገር ላለው ሰው፣ የዚህ ሀገር ዜጎች ኢትዮጵያውያን ጥጋባቸውን መቆጣጠር አቅቷቸው እርስ በርስ ይፈነካከታሉ፣ ይደባደባሉ የሚለውን ስማችንን የሚያጎላ ነገር ሆኖ ታያቸው። እኔ በዚህ አጋጣሚ በባህር ተሰደው ቤተሰባቸውን ለመለወጥ፣ ህይወታቸውን ለመለወጥ፣ ራሳቸው ለመለወጥ አስበው ተንከራተው በሞትና በህይወት አፋፍ ሆነው ሳውዲ ይደርሳሉ። ከደረሱ በኋላ ትንሽ ሰርተው ጥጋባቸውን መቆጣጠር አቅታቸው እርስ በርሳቸው ሲደባደቡ ሰላም ሀገር ሰላም ብለው ሰርተው ለማግኘት የሚጥሩ ኢትዮጵያውያንም ስም እያበላሹ እነዚህ ሀበሾች እየተባለ ስማችን ጠፍቶ በየቀኑ በየጉራንጉሩ እንደ ሀበሻ የሚያሳድዱት ሌላ ሀገር ዜጋ አለ እንዴ? የለም እኮ። እኛ ኢትዮጵያውያን፣ ኢትዮጵያዊ የሆኑ ዜጎች እዚህ ሀገር የሚሰሩት ስራ ምንድን ነው የሚለውንም ብናነሳ ራሱን የቻለ ሌላ ጊዜ ያስፈልገዋል። በጣም የሚያቃጥለው ህገወጥ ስራ የሚሰሩት ከማንም ሀገር በላይ እኛ የእኛዎቹ ናቸው፣ የእኛዎቹ ዜጎች ናቸው። አሁን እርስ በርስ የሚደባደቡትም እንደዚህ ደም በደም ሆነው ተፈነካክተው በሞትና በህይወት አፋፍ እስኪሆኑ ድረስ የሚጋጩትም የእኛዎቹ ሰዎች ናቸው። አሁን የትም ቦታ ስማችን የሚያስጠፋው ተግባራችን ነው፣ የምንሰራው ነገር ነው። በጣም ነው የሚያሳዝነው። እሺ፣ በዚህ አይነት የሀገሩ ህግ አስከባሪዎች እኛን እንደፈለጉ ቢያባርሩን፣ እንደፈለጉ ቢያንከራትቱን አያንሰንም? በነገራችን ላይ ጥቂቶች ባመጡት ጦስ ነው አብዛኛው ሰው እየተጎዳ ያለው።
መጥፎ ነገር የሚሰሩትም ጥቂቶች ናቸው። የኛው ቢሆኑም የኛዎቹ ኢትዮጵያውያን ቢሆኑም ጥቂቶች ናቸው መጥፎ ነገር የሚሰሩት። የሀገሪቱ ሕግ የማይፈቅደውን አስካሪ ነገር የሚሸጡት እነማን ናቸው? የኛዎቹ ጥቂቶች ናቸው፣ ብዙዎቹ አይደሉም። ብዙዎቹ ምስኪኖች ሰርተው ላባቸውን አንጠፍጥፈው የሚሰሩ በጣም ብዙ ኢትዮጵያውያን አሉ። ግን ጥቂቶች በሚሰሩት ወንጀል ብዙሃኑ ምስኪኑ ሕዝብ ይጎሳቆላል። ጥቂቶች በሚሰሩት የሀገሩ ሕዝብ በሚለው ኢትዮጵያውያን ናቸው። ስለዚህ ሁሉም ኢትዮጵያ እንደሚሰራ አድርገው ነው የሚያስቡት። ያው እነዚህ ደግሞ ፍልት ያለባቸው ጥጋባቸውን መቆጣጠር አቃታቸው፣ ተደባድበው ብዙ ሰው ተጎዳ። ከዛ ምን ቢያደርጉ ጥሩ ነው? ነገሩን ወደ ብሔር አዞረውት ስልጤ በበዛበት ቦታ ላይ አማሮችን ጥቂት አማሮችን ሰብስቦ ማናገር፣ ከቦ ማናገር፣ ከቦ ማናገር አይደለም፣ በኳስ ጨዋታ ከቦ ማናገር ነው። ዳኛውን ከቦ ይደበድበው ነበር። እንደዛ አማሮች ያሉበት ቦታ ላይ ጥቂት ስልጤዎች ከሆኑ ስልጤዎቹን ተሰብስበው ይደበድባሉ። ስልጤ በበዛበት ቦታ ላይ ጥቂት አማራዎችን ይደበድባሉ። አባዬ ይህ ወንድነት አይደለም። ለመደባደብ ከሆነ ሲጀመር ከሀገሬ ለምን ወጣ? ህይወትሽን ለመለወጥ፣ እያንዳንድሽ ህይወትሽን ለመለወጥ ኖሮ ለማሻሻል ብለህ ነው የመጣኸው። ደልቶት አይደለም ማንም ከሀገሩ የወጣው፣ ተመቻችቶልህ አይደለም ከሀገር የወጣኸው። ህይወትህን ለማሻሻል ቤተሰብን ለመለወጥ ብለህ ነው ከሀገር የወጣኸው። ግን ከወጣ በኋላ ጥጋብን መቆጣጠር አትችልም። እርስ በርስ ትደባደባለህ። እርስ በርስ ተደባድባ ብታበቃ ጥሩ ነበረ። ነገሩን ወደ ብሔር ትወስደዋለህ። ሀገራችንን የበጠበጥን አንሶን አሁን ሰው ሀገር እንበጠብጣለን፣ ሰላማዊ ሀገር እንበጠብጣለን። የሚገርም እኮ ነው። ሁለትና ሶስት ሰዎች ይደባደባሉ፣ ደም በደም ይሆናሉ። እሺ፣ ከዛ በኋላ ደብዳቢው ስልጤ ከሆነ ስልጤዎች ሁሉ ደብዳቢ ናቸው? ደብዳቢ አማራ ከሆነ አማራ ሁሉ ደብዳቢ ነው? ስልጤዎችና አማሮች ተደባደቡ፣ የሆነ ድርጅት ሸሪካ ውስጥ ተደባደቡ። በቃ ያንን ለመበቀል ደግሞ ውጭ ያሉ አማሮች ተሰብስበው ስልጤ ያገኙትን ስልጤ መደብደብ። ከዚህም ደግሞ ስልጤዎቹ ተሰብስበው ያገኙትን አማራ መደብደብ። አባዬ ይህ ወንድነት አይደለም። መጀመሪያ ይህ ሀገርህ አይደለም። ይህ ያንተ ሀገር አይደለም። ሰው ሀገር ነው ያለኸው። የመጣኸው ደግሞ ሰርተህ ለማግኘት ለመለወጥ ነው፣ ለድብድብ አይደለም። በሀገራችን የለመድነውን ብሔር ከብሔር፣ ይሄ ብሔር የኔ አይደለም፣ ይሄ ብሔር የኔ፣ ይሄ ጎሳ የኔ ጎሳ እየተባላችሁ ሰላም የሆነውን ሀገር አታበላሹ እባካችሁ። ጥግብ ፍልት ካለባችሁ በቃ ሀገራችሁ ግቡና ተደባደቡ። በቃ እስኪወጣላችሁ ተደባደቡ። ሀገራችን ብጥብጥ አድርገን አንሶን እንደገና ሰው ሀገር ላይ እንበጠብጣለን። በጣም ነው ያሳዘነኝ። የእነሱ መደባደብ መቁሰሉ ብቻ ሳይሆን ያሳሰበኝ እርስ በርሳችን ተጋጭተን እንደዚህ መሆናችን ስማችን ራሱ አያምርም። የሚገርመው ሌላ ወይ የፓኪስታን ዜጎች ወይ የህንድ ዜጎች ወይም ደግሞ የባንግላዴሽ ዜጎች የእኛን ዜጎች ደበደቡ ቢባል የተሻለ ነው፣ ትንሽ ይሻላል። አንድ ላይ ተነስተንም እነሱን እንደበድባለን፣ ችግር የለውም። ግን የእኛዎቹ የእኛዎቹ እርስ በርሳቸው ሲደባደቡ አይገርምም? ግን አያናድም? ለዛውም በሰው ሀገር። ለማንኛውም አሁንም እላለሁ የተደባደቡት የተጣሉት ስልጤዎችና አማሮች አይደሉም። ማለት ስልጤና አማራ አይደለም የተደባደበው። እኔ በመጨረሻ የሚለው ነገር እባካችሁ የሀገራችንን ስም እስካሁን ድረስ ያጠፋነው፣ እስካሁን ድረስ ያበላሸነው ይበቃናል። ከዚህ በኋላ እንከባበር። የኢትዮጵያን ስም አናጥፋ። ኢትዮጵያውያን እኮ እንደዚህ ናቸው እስክንባል ድረስ አንሁን። መጥፎ ስራ የምንሰራው እኛ ነን። ሰው የምንገድለው እኛ ነን። እርስ በርሳችን የምንደባደበው እኛ ነን። ይህ ስማችንን እናስተካክል እባካችሁ። እነሱ ስልጤንም አማራንም መወከል አይችሉም። ከዚህ በላይ ምንም የሚለው ነገር የለም። ሰላም ለኢትዮጵያ፣ ሰላም ለሀገራችን።
ጥጋበኞች አደብ ያዙ ለማለት እወዳለሁ። ጎጆ ሚዲያችንን subscribe በማድረግ በዚህ ዙሪያ ደግሞ ያላችሁን ሀሳብና አስተያየትም comment ላይ አስቀምጡልኝ፣ አያዋለሁ። ሰላም ሁኑ።